ቤተሰብ የዚህ ድራማ መጨረሻውና በመሀል የሚፈጠር ነገር እንደኔ ማን ነው ያሳሰበው ማለት ነው። እኔ እውነት ለመናገር በጣም አሳስቦኛል ማለት ነው። የሚሰሩትን ስራ በዛው አጋጣሚ ሩታ በጣም እንደምትጎዳ፣ ሩታ ላይ አደጋ እንደሚደርስ ቤተሰብ በቅርብ ቀን እወቁ ማለት ነው። ከምሬ ነው የምላችሁ። ምክንያቱም ሩታ በጣም ስሜታዊ ስትሆን፣ ስትናደድ የምትናገረውና የምታወራውን አታውቅም። ሲቀጥል ደግሞ በአብዛኛው ጊዜ ካያቻት ከዚህ በፊት ራሱ እንደዚህ ነገር ተፈጥሮባት የሆነ ጊዜ prank ምናምን ነገር ተሰርቶ ራሷን እንደሳተች አይታችኋል። እና ሩታ በጣም በጣም አደጋ ላይ ናት። ምክንያቱም ሁሉም እየመጣ ሩታ ላይ ነው የሚጮኸው፣ ሩታ ነው የሚያናድደው፣ ሩታ ነው የሚፈትነው። ያልሆነ ድራማ ደግሞ ቢሆንም ራሱ ተውኝ ብለው የሚሰጧት ነገር በጣም ይከብዳል። አንዴ ስታለቅስ፣ አንዴ እንደዚህ ስትጮህ የሆነ ራሷ ላይ አደጋ እንደሚደርስ እኔ በጣም እያሰጋኝ ነው። በዚሁ አጋጣሚ ማለት ነው ተመልካች አሁን ሁሉም አውቆባችኋል ስራ እንደሆነ ድራማ እንደሆነ ማለት ነው። ድራማ ባይሆን እውነቴ ነው የምላችሁ አብርሽ የሩታዬ ትዝታ ቢወጣበት ኖሮ አንድ ሁለት ፈቶ ማውረድ አይደለም። ምክንያቱም እኔ ትላንትና ምን ተመለከትኩት መሰላችሁ? ቤታቸው ውስጥ ማለት ነው ከዚህ በፊት ኤልዲዮ የሰቀለችው ፎቶ ማለት ነው እዛው ቦታው ነው ያለው፣ አልወረደም። መልሶ ደግሞ ፎቶውንም ደግሞ በየቦታው ተሰቅለዋል። እና በዚህ ናክል ተመልካች ሸውዳለሁ ብትሉ በጣም ተሳስታችኋል። ለትዳራችሁ ክብር ቢኖራችሁ ከክብርም አልፎ እቺ ልጅቷ ነገ የሆነ ነገር ብትሆን ሁላችሁም ይጸጽታችኋል። እውነት አድናቂም ተመልካችም ሁላችንም እንደሚጸጽተን እወቁ። እባካችሁ የዚህ ድራማ ነገር ቢቆም ብታቆሙት መልካም ይመስለኛል። ወይም ደግሞ ድራማ መስራት ከፈለጋችሁ፣ ስርዓት መስራት ከፈለጋችሁ በስነ ስርዓት ብትሰሩ ሰው በማይጎዳው መልክ ቢሆን በጣም ደስ ይለኛል። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ተረፍረፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ መልካምነት ለራስ ነውና አበረታቱኝ እና ቤተሰቦች፣ እኔ ስለ ሩታ ነገር በጣም እያሳሰበኝ ነው። እውነት ትላንትና አይታችሁ ከሆነ ማለት ነው ሩታ የምታደርገው ነገር ስሜታዊ ውስጥ ሆና እናም ደግሞ እያወቁ ነው የሚያናዷት ማለት ነው። ከትላንትና ወዳ ዳኒ ቤት የተለቀቀ ቪዲዮ ካያችሁት ዳኒ ምን ብሎ ነበር የሚከራከረው? ነይ እኔና አንቺ ከዚህ ቤት እንውጣ እና ይሄ ቤት የአብርሽና የፍቅር ነበረ ሲል ነበር የሚተውነው ማለት ነው የሚጮኸው የነበረው። ትላንትና ደግሞ መልሶ ለጽጌ ምን አላት? አንቺ እዚህ ቤት ምንም ያገባሽ ነገር የለም፣ ይሄ ቤት የአብርሽና የሩታ ነው ማለት ነው እያላት የነበረው ማለት ነው። ምክንያቱም የሚሰሩ ስራት ራሱ ምንም አይነት ተጨባጭ የሌለው ነገር። በዚሁ አጋጣሚ እኔ በቤተሰብ በጣም ነው ማዝነው። ምክንያቱም እሺ እነሱ ልጆች ናቸው እንበል፣ ስራም እየሰሩ ነው፣ ስራም እንዲያድጉ ፈልገዋል እንበል። ግን ይሄን ነገር ሲሰራ ቤተሰብ ምን እያዩ ነው? ለምሳሌ ነገ እቺ ሩታ የሆነ ነገር ሆና ራሷ በሆነ ነገር ከታ ወይም ታማ አንድ ነገር ብትጎዳ ያ ቤተሰብ ምን አይነት ጸጸት ነው የሚሰማው? እውነት ምክንያቱም ሩታና ስሜታዊ የምትሆነው ሩታናት የምታለቅሰው፣ አብርሽም ደግሞ በዚህ ናክል እኔ እንጃ። አብርሽ ከዚህ በፊት እኔ ጥሩ አባት አሳድጎኛል፣ ጥሩ እናት አሳድጎኛል ሲል ነበረ የምሰማው። እና ይሄ ነገር ለሁላችንም እውነቴ ነው የምላችሁ አይደለም አብርሽ እኛ ተመልካች እኛ አድናቂ በኋላ እንደሚጸጽተን እወቁ ማለት ነው። እዚህ ጋር ማናቸውም ድራማም ስራ ነው የሚሰሩት ማለት ነው። ግን እዚህ ጋር እኛ ፉክክር ይዘን ነው ማን ከማን ይሸነፋል፣ የሩታ አድናቂም ሆነ የአብርሽም የፍቅርም አድናቂዎች ሆነን ፉክክር ይዘን ነው እንጂ እነሱ በአንድ እየበሉ በአንድ እየጠጡ ተመካክረው ደግሞ ነገ ምን እንስራ ነገ ምን እናርግ ብለው ነው የሚሰሩት ማለት ነው። ግን እዚህ ጋር እኔ የሚመስለኝ በተመልካችም ዘንድ ይሄ ነገር ቢቆም ማለት ነው። ምክንያቱም ያልሆነ ነገር ነው የምንሰራው። ለእኛም ለሩታ አይዞሽ አይዞሽ ጎበዝ ጀግና ማለታችን እናቁም። ሌላውም ደግሞ ያልሆነ አመለካከት የሚደግፈውም ደግሞ በስነ ስርዓት ትክክለኛው መንገድ የትኛውን በማለት ይሄ ነገር ቢቆም ደስ ይለኛል። ምክንያቱም ይሄ ነገር ነገ ማለት ነው አብርሽ ከምንም በላይ ጸጽተዋል። ይህን ሁሉ ያረገውን ነገር የሰሩትን ነገር የተወኑት ነገር ሁላቸውም ይጸጽታቸዋል፣ ከተ ፍቅር ድረስ ማለት ነው። እውነቴ ነው ሙላችሁ በሩታ ላይ የሆነ አደጋ ቢደርስ እውነቴ ነው ሙላችሁ ፍቅር ራሱ በዚህ ነገር ተጠያቂ መሆን አለባት፣ ትጠየቅበታለች። እነሱ ያዩት የአሁን መስራታቸው፣ የአሁን ማደጋቸው፣ የአሁን ደግሞ አንቺ ጀግና፣ አንቺ ጎበዝ፣ አንቺና ፍቅርና አብርሽ በጣም ታምራላችሁ፣ ባሌና ሚስት ሁኑ፣ የ5 ዓመት ፍቅረኛ ማሞች ናቸው የምትሉት ሁሉ ይሄ ነገር እናንተ እንዴት እንዳሰባችሁ አላውቅም። ግን በዚህ መሀል አንዳቸው ከተጎዱ ትላንትና አይታችሁታል። ያንን ድብድብ ያንን ሁሉ ነገር ሲሆን ማለት ነው። ለምሳሌ ሩታ ጽጌን እንደዛ አንቃት ነበር አይደል? እንደዛ የሆነ ነገር ብትሆን ጽጌ ወይም ህይወቷ ቢያልፍ የመጨረሻ ጸጸት ውስጥ ነው የምትገቡት። እውነት አሁን የምትሄዱበት መንገድ በጣም እያስጠላ ነው። ሲቀጥል ሩታን ምን አርጊ ነው የምትሏት? እየመጣችሁ የምትጮሁት፣ እየመጣችሁ እሷ ላይ የምትወርዱት፣ እየመጣችሁ የሆነ ነገር የምትሉት፣ ቤት የምትሉት እና ይሄ ነገር እኮ አንድ ሰው ትዳሩ ካላከበረው፣ ለትዳሩ ቦታ ከሌለው፣ ትዳሩ ከሰለቸው ማለት ነው። አብርሽና ሩታ ትዳራችሁ በዚህ ናክል ስልችት ካላችሁ ለምን በስነ ስርዓት ቁጭ ብላችሁ አትፈቱትም? ምክንያቱም ሩታም አልፈልግም ብላለች፣ አብርሽም ደግሞ ሩታ አልፈልግም ብላኛለች ብሎ ሌላ ያልሆነ መንገድ በሰው ባለማይጠበቅ ነገር እያደረገ ነው አይደል? ያንን ነገር ሩታም እንደፈለገች እንድትሆን አብርሽም ደግሞ እንደፈለገ እንዲሆን ለምን ቁጭ ብላችሁ አትፈቱትም? በቃ ሩታ እኔ እና አንቺ ያበቃልን፣ እስከ ዛሬ ቆይተናል፣ አብረን ጊዜ ያሳልፈናል፣ የፍቅር ጊዜዎች አጣጥመናል፣ እኔና አንቺ ይበቃናል ብላችሁ ለምንድን ነው የማትለያዩት? እውነት ትክክለኛ ነገር ከሆነ ማለት ነው። ምክንያቱም አብርሽን ፍቅር ነው አይደል የሚፈልገው፣ ወደ ፍቅር ጋር መሄድ፣ ሩታም ደግሞ የራሱ አላማ ወደ ውጭ መሄድ እፈልጋለሁ፣ የራሴን የምስተካከለው ነገር አለ፣ ትምህርቴንም እቀጥላለሁ ብላለች አይደል? ያንን ነገር በተግባር ቀጥለው ማሳየት ማለት ነው። ግን እየመጣችሁ እንደዚህ እየጮኻችሁ እንደዚህ እየተንተረተራችሁ ይሄንን አክል ጭንቅላታችሁ እስከሚበጠበት ድረስ ምንም አይነት ተጨባጭ ነገር የማይሆን ነገር ከምትሰሩ እባካችሁ እኛን ከሆነ መቼ ማሸውዱንም። ተመልካች እኮ አሁን ሁሉም አውቋል ማለት ነው። የፈለገ ፈቶ ብታወርዱ የፈለገ ነገር ብትሉ፣ ምክንያቱም እርስ በርሳችሁ ነው የምትሰሩት። ለምሳሌ ማለት ነው ልንገራችሁ ነው ማለት ነው። ትላንትና ካሜራማን አብርሽ ነበረ፣ እውነት ካመናችሁኝ ማለት ነው እንጂ አብርሽ ከቤት አልወጣም ማለት ነው። ባለፈው ደግሞ አብርሽና ፍቅር የሰሩት ቪዲዮ ደግሞ ካሜራማን ደግሞ ሩታ ነበረች ማለት ነው። ምክንያቱም የሚወጣባቸው ቪዲዮ ወይም የተለያየ ነገር በሰው እጅ ላይ አለ። ግን ያንን አለማውጣት እውነት ሰው ሁሉ ለእናንተ አስቦ ነው እንጂ የምትሰሩ ስራ ምንም ትክክለኛ ነገር እንዳልሆነ አምናችሁ ወጥታችሁ ይቅርታ ጠይቃችሁ ይሄ ነገር ይቁም ነው ምለው እኔ ቤተሰቦቼ ማለት ነው። ምክንያቱም ህይወታቸው አደጋ ላይ ነው ማለት ነው። አሁን ታያላችሁ ነገ ጽጌ ማለት ነው እኔ መኝታ ክፍል ካሜራ አስቀምጫለሁ፣ ከሌላ ወንድ ትዘይ ነበር፣ ከዳኒ ጋር የሆነ ነገር ፈጽመሻል ብላ ገና አንድ እንድታቃጥላት ትመጣለች ማለት ነው። ጽጌ ትላንትና ለምን ይመስላችኋል? ተመክራን የገባችው መኝታ ክፍል እንጂ ሰው የሰውን መኝታ ክፍል እንደዚህ ዞር ብሎ አይገባም። በተለይም ደግሞ የባልና ሚስት ጓዳ ማንም አይገባም ማለት ነው። ምክንያቱም ልትገባ የፈቀዱላት ደግሞ ልታረግ የፈቀዱላት ደግሞ ይሄ ማን ነው? አብርሽና ሩታ ናቸው ማለት ነው። እስቲ በማን ትዳር ነው? እውነቴ ነው ምላችሁ በማን ትዳር ነው እንደዚህ ማንም እየገባ የሚዘልበት ማለት ነው? ትዳር ማለት ቀልድ ነው? ቤተሰብ ትዳር ማለት እኮ ክብር ነው ማለት ነው። ለባልም ክብር ነው፣ ለሚስትም ክብር ነው። በዚህ ናክል የእናንተ ትዳር ለምን ከዚህ በፊት ናሂን ከሚስቱ ሲጣላ ማለት ነው እንዴት አድርጋችሁ ነበረ ለእሷ የምታለቅሱት የነበረ? ዛሬ የእናንተ ትዳር ቀልድ መጫወቻ እቃቃ ሆኖ ለምንድን ነው የሚቀረው? አብርሽ እና ሩታ ወደ ራሳችሁ ተመለሱ። በተለይም ደግሞ የሩታ ነገር እኔ በጣም እያሳሰበኝ ነው። በጣም ያማታል። በዛ ላይ ደግሞ ከጎኑ አይዞሽ አብሽሪ፣ ይሄ ነገር ያስጠላብሻል አይሏትም፣ ይሄ ነገር አትናገሪ የሚላት ሰው የላትም። እና እንዳገኘች ነው ተውዬ የተባለች ነገር ነው የምትተውነው እቺ ልጅ ማለት ነው። ግን መጨረሻ ላይ ሁላችንም እንደሚጸጽተን እባካችሁ ተመልካች የሚሆናችሁ ደጋፊ የሚሆናችሁ ይሄ ነገር ቢቆም መልካም ይመስለኛል ማለት ነው። እኛ ከመጀመሪያ ጀምሮ ነበረ ያዘን ነው እውነት እየመሰለን አለቀስን፣ ደከምን። ግን አሁን እናንተ ናችሁ የምታዋጡበት። በተለይ አብርሽ ሩታ፣ እውነቴ ነው የምልህ ከሩታ መቼም እንደማታላይ አውቃለሁ። ያለ ሩታ መኖር እንደማትችል አውቃለሁ። ግን በዚህ ልክ የሆነ ነገር ብትሆንብህ ነገ ሩታ እኔ እንጃ የዘላለም ጸጸት እንደማይለቅህ አውቃለሁ። ራስህን እንደምትጎዳ አውቃለሁ። ግን ለዚህ ሁሉ ምን ይመስላችኋል ብታቆሙ?